እግዚአብሔርን ፈልጉ የሚል ቃል አለና ብዙ ቦታ እግዚአብሔርን እንድንፈልግ ቃል በቃልም አለ፣ እንደገና ደግሞ word for word ም አለ እና በዛ መሰረት ጥቂት የእግዚአብሔርን ሐሳብ ላንብብ። ለምሳሌ መጽሐፈ ዜና መዋዕለ ቀዳማዊ ምዕራፍ 22:19 ላይ እንዲህ ይላል፣ አሁንም አምላካችሁን እግዚአብሔርን ትፈልጉት ዘንድ ልባችሁንና ነፍሳችሁን ስጡ ይላል የሚል ቃል አለ። አንደኛ ዜና ማለት ነው፣ ምዕራፍ 22 ቁጥር 19 ላይ አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። አያችሁ፣ ትፈልጉት ዘንድ እግዚአብሔር እንዴት እንደሚፈለግ የሚያሳይ ሐሳብ አለው ማለት ነው። ልባችሁንና ነፍሳችሁን ስጡ። ልክ በአዲስ ኪዳንም ጳውሎስ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ብሎ እንደሚለው ማለት ነው። እና ይህንን እንመለከታለን። እግዚአብሔርን በመፈለግ ውስጥ እግዚአብሔርን ፈልጉት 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 የሚለውን እኮ ብዙ አገልጋዮች፣ ቤተክርስቲያን መሪዎች ሁሉም ይናገራል። እግዚአብሔርን መፈለግ አስፈላጊ እንደሆነ ሁሉም ሰው ይናገራል ማለት ይቻላል። በዚህ የማይስማማ የለም። እግዚአብሔርን በመፈለግ የማይስማማ የለም። ሁላችንም እንስማማለን። ግን ደግሞ እንዴት ነው እግዚአብሔር የሚፈለገው የሚለው ላይ ነው ትኩረት ማድረግ አሁን የሚጎለን ማለት ነው። ወይም ደግሞ እጥረት ያለብን እሱ ላይ ነው ማለት ነው። እግዚአብሔር እንዴት ነው የሚፈለገው የሚለው ላይ እና በዚሁ በመጽሐፈ ዜና ቀዳማዊ ወይም አንደኛ ዜና ምዕራፍ 16 ቁጥር 11 ላይ እግዚአብሔርን ፈልጉት ይላል፣ ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ስለዚህ እግዚአብሔርን ለምንድን ነው የምንፈልገው? ምክንያቱ ምንድን ነው? እንግዲህ እግዚአብሔርን በመፈለግ እናምናለን ብለን ስንል ከነ ምክንያቱ መሆን አለበት። እምነታችን ትክክለኛ መሆኑን የምናረጋግጠው በምክንያት ማለት ነው። ለምንድን ነው እግዚአብሔርን የምንፈልገው? ምክንያቱ ምንድን ነው? ለምንድን ነው እግዚአብሔርን በመፈለግ ያመን ነው? እግዚአብሔርን መፈለግ አለብን፣ መፈለግ ያለበት ነው የምንለው ለምንድን ነው ለሚለው መልስ መስጠት አለብን። በምክንያት ሲሆን ነው እግዚአብሔርን መፈለጋችንን የምንቀጥለው ማለት ነው። አለበለዚያ ይቋረጣል፣ on and off ም ይሆናል። ስለዚህ ትጸናላችሁም ነው የሚለው፣ ሁል ጊዜ ፊቱን ፈልጉ። እንደገና ደግሞ መዝሙረ ዳዊት ምዕራፍ 34 ላይ ቁጥር 8 እስከ 10 እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎሉም። ይገርማል። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ብሎ ሲል ምን ማለት ነው? ባለጠጎች ደኸዩ ተራቡም ብሎ ለምን ተናገረ የሚለውን ስናስብ በራሳቸው የሚመኩ፣ በብልጽግናቸው የሚመኩ፣ የሚያስመካ ዘለቄታ ያለው የመሰላቸው ማለት ነው። እንደማይጸና ብልጽግናቸው እንደማይጸና የሚያመለክት ነው። ውሸት እንደሆነ የሚያመለክት ነው። የሚያስመካ እንዳይደለ የሚያመለክት ነው። ደኸዩ ተራቡም የሚለው ማለት ነው። ስለዚህ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎሉም። ይሄ ደግሞ እግዚአብሔርን መፈለግ ምን ያህል አስተማማኝ እንደሆነ የሚያመለክት ነው ማለት ነው። ሌላው መዝሙር 69:29 ላይ እንዲህ የሚል ቃል አለ። እኔ ችግረኛና ቁስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ ይላል። አያችሁ፣ የሚገርም ነገር ነው። ይሄ የፊትህ መድኃኒት ቅድም ሳነብ ሁል ጊዜ ፊቱን ፈልጉ ትጸናላችሁ ይላል። እዚህ ደግሞ የፊትህ መድኃኒት ይቀበለኝ ይላል። ማለት የእግዚአብሔርን ፊት የሚፈልግ ሰው ንግግር ነው ይሄ። የፊትህ መድኃኒት ይቀበለኝ ብሎ ሲል የእግዚአብሔርን ፊት የሚፈልግ እንደሆነ የሚያመለክት ነው። የእግዚአብሔርን ፊት በመፈለግ ደግሞ ችግረኛና ቁስለኛ እንደሚድንበት ይሄ የእግዚአብሔር ፊት ወይም መድኃኒት እንደሆነ እግዚአብሔርን ፊቱን በመፈለጋችን መድኃኒትን መፈለጋችን እንደሆነ መድኃኒት የምናገኝበትም ቁስለኛ ሆነን ችግረኛ ሆነን ፊቱን የምንፈልግ ቢሆን እንኳን የእግዚአብሔርን ፊት መፈለጋችን ለቁስላችን መድኃኒት እንደሚሆን ፈውስ እንደሚሆን የሚያመለክት ነው። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ ይልና እዚህ መዝሙር 105 ላይ ማለት ነው ቁጥር 5 ላይ ማነው 4 ላይ እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ የሚል ቃል አለ። እንደገና አዲስ ኪዳን ላይ መተን ማቴዎስ ወንጌል ምዕራፍ 6 ላይ ስናነብ ብዙ ነገር ይናገርና በተለይ ለሁለት ጌቶች መገዛት የሚቻለው ማንም የለም ካለ በኋላ እንግዲህ ለሁለት ጌቶች ብሎ አንዱን ገንዘብ ሌላውን ደግሞ ጌታችንን ኢየሱስ ክርስቶስን ነው ያስቀመጠው። ስለዚህ ለሁለት ጌቶች መገዛት የሚቻለው የለም አለ። ከዛ ብሎ ሄዶ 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 እንግዲህ ለሁለት ጌቶች መገዛት የሚቻለው ማንም የለም ሲባል አሁን ጌታ ኢየሱስ ክርስቶስ ጌታችን ነው፣ የምንፈልገው ነው። እሱንም እየፈለግን ሌላንም እየፈለግን የጌታ ያህል ማለት ነው እንግዲህ የጌታን ያህል ሌላንም እየፈለግን አይሆንም፣ ሊከናወን አይችልም። ከሁለቱ አንዱ ነህ ማለቱ ነው። ወይ ጌታ ኢየሱስ ክርስቶስን የምትፈልግ ሰው ነህ፣ ወይም ሌላን እንደ ጌታ የምትፈልግ ሰው ነህ። ከሁለት አንዱ ነህ እንጂ ሁለቱን ልትሆን አትችልም ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም ሲል ስለማይቻል ነው። ወይ በብርሃን ትመላለሳለህ ወይ በጨለማ ትመላለሳለህ። ከሁለት አንዱ ነህ ማለት ነው። በብርሃንም በጨለማም መመላለስ አይቻልም። ከሁለት አንዱ ነህ ማለት ነው። ስለዚህ ይመጣና ይሄንን ነገር አያይዞ ነው ምን የሚል ቃል አለ? ቁጥር 25 ላይ ማቴዎስ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ሁለተኛውን ይወዳል፣ ወይም አንዱን ይጠጋል ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ ሲያያይዘው ስለዚህ ይላል፣ ስለዚህ ይላችኋለሁ ይላል፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ነፍስ ከመብል ሰውነትም ከልብስ አይበልጥምን? ስለዚህ የይበልጣል ያንሳል ስሌትን ወይም ቀመርን እንድንጠቀም፣ ለከበረው ነገር ዋጋ እንድንሰጥ፣ የተዋረደውን በተዋረደበት ቦታ እንድናየው እንድናስቀምጠው፣ የከበረውን በከበረው ስፍራ እና ለከበረው ዋጋ እንድንሰጥ፣ ለከበረው እንድንገዛ የሚያመለክት ነው ማለት ነው። እና ይናገርና መጨረሻ ላይ እግዚአብሔርን ስለመፈለግ ሲናገር ቁጥር 33 ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨምርላችኋል ይላል። የሚያስፈልገን ይኸውላችሁ፣ የሚያስፈልገን ነገር አለ። በምድር ስንኖር ጌታ ያስፈልገናል አይደለ? አዎ ያስፈልገናል። መብልና መጠጥ አያስፈልገንም? ያስፈልገናል። ልብስ አያስፈልገንም? ያስፈልገናል። ራቁታችንን እንዳንሄድ። ምን በላው ምን ጠጣውስ ያስፈልገናል፣ እንዳይርበን። መብላት ምንድነው ጥቅሙ? ስንበላ ጉልበት ኃይል እናገኛለን፣ እንንቀሳቀሳለን። ጉልበት ካልበላን ካልጠጣን ደግሞ ጉልበት ያንሰናል፣ መንቀሳቀስ አንችልም። ጌታም ተናግሯል። ይህ ህዝብ ባዶን አትስደዱት፣ ምንም ሳይበላ አይሂድ፣ ይጠወልጋል መንገድ ላይ አለ ጌታ ኢየሱስ ክርስቶስ። ስለዚህም የሚበሉትን ስጧቸው ብሏል። ስለዚህ ስንበላ ጉልበት ኃይል እናገኛለን። የሆነ የምናጣጥለው ነገር አይደለም ማለት ነው። ለዚህ ነው ይሄ ሁሉ ይጨመርላችኋል ያለበት ምክንያት አስፈላጊ ስለሆነ ነው ማለት ነው። ይሁን እንጂ ይሄ አስፈላጊ ነው፣ ይሄና ያ እግዚአብሔር የፈቀደው ነው የሚያስፈልገን ነው በሚለው ሐሳብ መሰረት ዋናውን እግዚአብሔርን ወደ ጎን አድርገን ይሄ ያስፈልገናል ያስፈልገናል፣ እግዚአብሔርም ተስማምቶበታል ለሚለው ነገር ልባችንን ሰጥተን እዛ ላይ focus ስናደርግ አይሆንም ደግሞ ይላል ጌታ። እንደሱ አይደለም፣ አካሄዱን እንድናውቅ ይፈልጋል ጌታ ማለት ነው። አካሄድ አለ። መጀመሪያ መፈለግ የሚገባው አለ። መጀመሪያ መፈለግ የሚገባውንም የምንፈልግበት ምክንያት ራሱ ለመብልና ለመጠጥም አይደለም። የሆነ ነገር እንዲሰጠኝ እስቲ እግዚአብሔርን ልፈልግ፣ ፊቱን ልፈልግ፣ የምበላውንና የምጠጣውን የምለብሰውን እንዲሰጠኝ፣ ገንዘብ እንዲሰጠኝ እስቲ እግዚአብሔርን ልፈልግ በሚል መንፈስ አይደለም። የሆነ ነገር ለማግኘት ብለን አይደለም። እግዚአብሔር መፈለግ ስላለበት፣ እግዚአብሔር እግዚአብሔር ስለሆነ፣ አምላክ ስለሆነ፣ ሕይወታችን ስለሆነ፣ የመጀመሪያውና የመጨረሻው ዋስትናችን እሱ ስለሆነ ነው እግዚአብሔርን የምንፈልገው። ለዚህ ነው ሲድራቅ ሚሳቅ አብደናጎምም እግዚአብሔርን የፈለጉት። ባያድነንም እንኳን ከዚህ ከሚነደው እሳት ባያድነንም እንኳን በቃ እኛ ናቡከደነጾር አንተ ላቆምከው ምስል እኛ አንሰግድም፣ በቃ ይህንን እወቅ ያሉት ለምንድን ነው? እግዚአብሔር ከሆነ ነገር ጋር ከሁኔታዎች ጋር አገናኝተን የምንፈልገው አምላክ፣ ከኃላፊ ነገር ጋር አገናኝተን የምንፈልገው አምላክ አይደለም። ግን እግዚአብሔር አምላካችን ያለንበትን ሁኔታ ነገሮች እንዴት እንደሚያስጨንቁ ስለሚያውቅ ይሄ ያስጨነቃችሁን ነገር እኔው ራሴ እናንተ ተጨንቃችሁ የምታገኙት ነገር እኮ አይደለም። በራሳችሁ ላይ እኮ ተጨንቃችሁ አንድ ስንዝር ቁመት እኮ መጨመር አትችሉም። እኔ አለሁኝ፣ ለምን ትጨነቃላችሁ? አትጨነቁ። እኔ አበላችኋለሁ፣ አጠጣችኋለሁ፣ አለብሳችኋለሁ፣ እኔ አስብላችኋለሁኝ። ለሱ ስትጨነቁ እኮ ዋናውን ነገር ትተዋላችሁ። ከዋናው ነገር ጋር ግንኙነታችሁ ይቋረጣል። ተው፣ ዋናው ላይ አተኩሩ ነው ጌታ ኢየሱስ ክርስቶስ ትምህርቱ። ሌላውን የሚያስፈልጋችሁን እኔ አደርጋለሁ ነው የሚለው። ስለዚህ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል ማለት ነው። ስለዚህ እዚህም ቦታ ላይ እንኳን በማቴዎስ ወንጌል ምዕራፍ 6 ላይ ራሱ ከቁጥር 24 ጀምሮ አሁን ባነበብኩት እስከ 34 ነው። እዛ ላይ ራሱ እንኳን ቅድም እንዳልኩት እግዚአብሔርን በመፈለግ እናምናለን። ችግራችን ምን ነው? እንዴት ነው የሚፈለገው የሚለው ላይ ግን በደንብ አልተሰራበትም። እግዚአብሔር እንዴት እንደሚፈለግ እግዚአብሔርን ፈልጉ እኔ ብዬ አሁን ሰብኬ እግዚአብሔርን ፈልጉ በቃ ብዬ ዞር ብል እግዚአብሔር እንዴት እንደሚፈለግ የማያውቅ እኮ ይኖራል እኮ። ማስረዳት አለብኝ፣ ማብራራት አለብኝ ማለት ነው። ያንን ደግሞ ከራሴ አምጥቼ ሳይሆን መጽሐፍ ቅዱስ ራሱ የሚናገረው ነው። የእግዚአብሔር ሐሳብ ነው እንድናብራራው እና እግዚአብሔርን መፈለግ እንዴት እንደሚከወን በመጽሐፍ ቅዱስ ተቀምጧል። እዚህም ራሱ አሁን እንኳን በዚህ በማቴዎስ ወንጌል ላይ ራሱ እግዚአብሔር እንዴት እንደሚፈለግ ያስቀምጣል። በማስቀደም ከሌላ ከሌላ ነገር ሁሉ ይልቅ እሱን መንግስቱን ማስቀደም፣ ጽድቁን ማስቀደም፣ ሐሳቡን ማስቀደም፣ ቃሉን ማስቀደም፣ ይሄ ራሱ እንዴት እግዚአብሔርን እንደምንፈልግ የሚያመለክት ነው። ለሌላ ነገር ለሚበላ ለሚጠጣ ነገር እየተጨነቅን እግዚአብሔርን መፈለግ የሚባል ነገር የለም። እንደሱ አይፈለግም እግዚአብሔር። ኑ እረፉ፣ እኔም አምላክ እንደሆንኩ ወቁ ነው የእግዚአብሔር ሐሳብ። እንደገና ደግሞ እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ ተጽፏል። እግዚአብሔርን መፈለጋችንን ደግሞ እያረጋገጥን ነው። እግዚአብሔርን እውነት የምፈልግ ሰው ከሆንኩኝ የልብ ደስታ ይኖረኛል ማለት ነው። ውስጤ ደስታ በደስታ እሞላለሁ። በደስታ ተሞልቻለሁ። እግዚአብሔርን እፈልጋለሁ፣ እየፈለግኩት ነው የምል ሰው እኔ ደስታ አለኝ ወይ? እግዚአብሔርን በመፈለጌ እየተደሰትኩ ነው ወይ? እያስደሰተኝ ነው ወይ? The way I'm looking for him, seeking for him ማለት ነው። እየፈለግኩት ያለበት መንገድ ሂደቱ ደስ እያሰኘኝ ነው ወይ በሚለው ሁሉ ራሳችንን እንፈትሻለን ማለት ነው። ስለዚህ አይ እንደዛ አይነት ነገር ከሌለ እግዚአብሔርን እፈልጋለሁ እያልኩኝ ግን ምንም ደስታ ከሌለኝ አፈላለጌ ላይ ችግር አለ ማለት ነው። ስለዚህ አስተካክዬ እግዚአብሔርን መፈለግ አለብኝ ማለት ነው።
ስለዚህ የእግዚአብሔር ቃል እግዚአብሔርን ፈልጉት፣ ሁል ጊዜ ፊቱን ፈልጉት ትጸናላችሁ፣ እግዚአብሔርን ፈልጉት፣ ሁል ጊዜ ፊቱን ፈልጉት እያለ ይናገራል ማለት ነው። ስለዚህ የሚገርም ነገር አይደለም እንዴ? እግዚአብሔርን በመፈለግ ውስጥ ጽናት ካለ ጽናትን የማይፈልግ ማን አለ? እግዚአብሔር አቁመኝ፣ መጨረሻዬን አሳምር፣ እስከ መጨረሻው ቆሜ ልገኝ አይደለም የምንለው? የቆመ መስሎ እንዳይወድቅ ይጠንቀቅ ተብሎ ተጽፏልና እግዚአብሔር ሆይ አጽናኝ አይደል የምንለው? መጽናትን ከፈለግን መጽሐፉ እግዚአብሔርን ፈልጉት ትጸናላችሁ ይላል። ጌታ ኢየሱስስ ያለ እኔ ምንም ልታደርጉ አትችሉም አላለም? ስለዚህ መቆም ከሆነ የምንፈልገው፣ መጽናት ከሆነ የምንፈልገው፣ እግዚአብሔርም ቁሙ ጽኑ ብሎ ካለ መንገዱ ማወቅ አስፈላጊ ነው ማለት ነው። እና በዚህ ነገር ላይ እግዚአብሔር ያስተማራችሁን ነገር እንዴት እንማር፣ እንዴት እግዚአብሔርን እንፈልግ፣ እግዚአብሔርን ስለመፈለግስ እንዴት ሌሎችን እናስተምር፣ እንምከር፣ እንገስጽ የሚለው ላይ ብንነጋገር ጥሩ ይመስለኛል እንጂ ዝም ብሎ የሆነ ጥቅል የሆነ ነገር ብቻ ብንናገር ሁሉም ሰው ወዲያው understand ላያደርግ ይችላል። ነገሮች መዘርዘር አለባቸው። ሲዘረዘሩ ሲብራሩ ነው ሰው ሊማር የሚችለው ማለት ነው። በዚህ ላይ እንግዲህ ወገኖች እግዚአብሔር እናንተን ያስተማራችሁን ሐሳብ አካፍሉን።